ካለውና ከነበረው ከሚመጣው፣ በዙፋኑ ፊት ካሉት ከሰባቱ መናፍስት፣ ከታመነውም ምስክር፣ ከሙታንም በኩር፣ የምድርም ነገሥታት ገዢ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ለወደደን፣ ከኃጢአታችንም በደሙ ላጠበን፣ መንግሥትም ለአምላኩና ለአባቱም ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን፣ አሜን። የምፅዓቱ አዋጅ ነጋሪ አገልግሎት የዩቲዩብ ቤተሰቦቻችን፣ በጂኤምኤም ቴሌቪዥንና በቲክቶክ የምታገኙን ወገኖቻችን በሙሉ እንዴት ሰነበታችሁ? በእግዚአብሔር መንግሥት ውስጥ ይልቁንም ደግሞ ከእንቅልፍ የመቀስቀሱን ተግባር እየከወነ እንደ መለከት እየጮኸ የሚገኘው የምፅዓቱ አዋጅ ነጋሪ አገልግሎት ዛሬም በዚህ ሳምንት ከዚህም ከዚያም እንደ ምልክቶች ይሆናሉ ያልናቸውን መራርጠን እኛም ነቅተን ሌሎችንም እንድናነቃቃ ስለሚገባን ያሰባሰብናቸውን መረጃዎች ይዘንላችሁ መጥተናል። በመላው ዓለማት ያላችሁ የምታበረታቱን፣ በርቱ የምትሉን፣ የምትጸልዩልን በሙሉ ደግሞ እግዚአብሔር አምላክ አብዝቶ ይባርካችሁ። አሁንም አብሮነታችሁ ከእኛ ጋር ይሁን። ዕብራውያን ምዕራፍ 6 ከቁጥር 11 እስከ 12 ላይ የተሰጠው ተስፋ እስኪፈጸም ድረስ እያንዳንዳችሁ እንዲህ ያለውን ትጋት እስከ መጨረሻ እንድታሳዩ እንመኛለን። በእምነትና በትዕግስት የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንድትሆኑ አንፈልግም ይላል። በእግዚአብሔር የተገባልን ተስፋ እስኪፈጸም ድረስ ዳተኞች እንዳንሆን፣ በዚያ ምትክ ትዕግስተኞች፣ ጌታ ኢየሱስን የምናምንና ትጉ እንድንሆን ይመክረናል። ታላቁ ተስፋችን የኢየሱስ ክርስቶስ ምጽአትና አስቀድሞ ደግሞ የሚከናወነው የቤተ ክርስቲያን ንጥቀት ስለሆነ፣ የተስፋችንም ፍጻሜ እርሱ ስለሆነ ትኩረት እንድንሰጠው ግድ ይላል። የተስፋ ፍጻሜ ምልክቶቹ መቁጠር እስኪያታክተን ድረስ ከበውናል። በዚህ ወቅት ከሚገዳደረን ተግዳሮተኛ አንዱ ዳተኝነት እጅጉን የከፋ ጠላታችን ነው። የትጋት እንቅፋት፣ የስንፍና ወዳጅ፣ ወደፊት የምንሄድበትን ጊዜ የሚሰርቅ ሌባ ነው። ሰበብ እየሰጠ ምንም እንዳናደርግና እንዳንቀና ያደርገናል። ጊዜው ካለፈ በኋላ ደግሞ ያስቆጨናል። ሄዶ ተንቀሳቅሶ በውሃ ላይ ተራምዶ የሰመጠ ምንም ቢሆን ይሻላል፣ እጁ ተይዞ እንደገና ይወጣል። ዳተኛ ግን አይንቀሳቀስም፣ አይጨክንም፣ ሌላውንም ያደነዝዛል። የምክንያት ባለጸጋ ነው። ልሞክር እንኳን አይልም፣ ፈዛዛ ነው። ካሻውም በጥቅስ አስታኮ የድንዛዜ ምርኮኛ ይሆናል። እኛ ደግሞ በተለይም በዚህ በተሟጠጠ ሰዓት እንዲህ አይደለንም። የነቃና የሚያነቃ መንፈስ አለን። የሌለውን እንዳለ አድርጎ በመቁጠር መንገድ ላይ የሌለን አንበሳ ተኝተዋል በማለት በስጋት ከቤቱ አይወጣም። ዳተኛም እንዲሁ ነው። ኢየሱስ ክርስቶስ አይመጣም ይላል። በልቡ ምንም ዝግጁነት፣ ፍቅር፣ ተነሳሽነት አይታይበትም። ልባቸው የተነሳሱትንም እንኳ ቢያይ ይበሳጫል እንጂ አያበረታታም። እንዲህ አይነት ወሬ ላለመስማት ልቡንም ጆሮውንም ስልኩንም ይዘጋል። ታላቁ ተስፋችን የኢየሱስ ክርስቶስ መምጣት ግን ፈለግንም አልፈለግንም መለኮታዊ ፕሮግራምና የልዑል የእግዚአብሔር ቀጠሮ ነው። ወገኖች፣ እስኪፈጸም ድረስ የተባለው ተስፋ ሊፈጸም ሊጠናቀቅም አንድ እርምጃ ነው የቀረን። በዚህ ሰዓት ዳተኝነት የእኛ ሊሆን በፍጹም አይገባም። ዲያብሎስ በመጨረሻው ሰዓት ከሚጠቀምበትና ሕዝቡ ላይ ከሚለቀው ፍላጻ አንዱ ድንዛዜን የሚጥል የመንፈስ አሰራር እንደሆነ ግልጽ ነው። ኢየሱስ ያድናል ብል ቢገሉኝስ፣ አልችልበትም የመሳሰሉ ነገሮችን በሐሳባችን ይሞላናል። ልክ መንገድ ላይ እንደሌለው አንበሳ የጽድቅ ደፋር እንዳንሆን አስደራጊው ዳተኝነት አፋችንን ይዘጋዋል። ለቀልዱና ለዓለም ወሬ ጎበዞች የሆንን የእግዚአብሔር ነገር ሲነሳ አይናፋር አስደራጊም ነው ዳተኝነት። ስለዚህ የምጽአቱ ተስፋ ሊይዝ ሲል የእግዚአብሔር ሕዝብ ላይ የሚለቀቁትን አፍዛዥና ደንዛዥ አስደራጊዎችን ማሰር፣ ረግጠናቸው መውጣት ያለብን ዘመን ነው። በጸጋው ሙላት በትዕግስትና በእምነት ንጥቀታችን ጋር እንደርሳለን። አሜን። እንንቃ፣ እናነቃቃ። ከዜና በፊት ማቀርበው ማነቃቂያን ቆም ላድርግ። ወደ መረጃው ሻገር ልበል። ለቀዳሚነት ወደ ያዝነው ዜና እናልፋለን። ብስራት ታደሰ ነኝ።
We are more than 140 deputies and more than 20 senators.
The country's first evangelical church opened in 1922. By 1990, that number had grown to more than 7,000 congregations.
Nearly 30 years later, it grew to over 109,000. The growth so staggering that one study found 70 new evangelical churches opening every day across Brazil.
Now in Brazil, 550,000 550,000 churches.
ውድ የምፅዓቱ አዋጅ ነጋሪ ተመልካቾችና አድማጮቻችን፣ የጌታ ኢየሱስ ክርስቶስ ዳግም መገለጥ በከፍተኛ ፍጥነት በመገስገስ ላይ ይገኛል። የጌታን ምጽአት ከሚያፋጥኑ ትንቢታዊ ክስተቶች አንዱ የሆነውን የወንጌልን በድል አድራጊነት ግስጋሴ በተመለከተ ልብን የሚያሞቅና በምስጋና የሚሞላ መረጃን ለማጋራት ወደ ብራዚል ያስኬደናል። እንዲህ ይታያል። በደቡብ አሜሪካ የተቀጣጠለው የወንጌል እሳትና revival በከፍተኛ ፍጥነት በመገስገስ ላይ ይገኛል። በብራዚል ከ95% በላይ የሆነው ሕዝቧ ለዘመናት የካቶሊክ እምነት ተከታይ ሲሆን ባለፉት 100 ዓመታት ወንጌላውያን ሚስዮኖች ከገቡ አንስቶ በተለይም ደግሞ በ2019 በአገሪቱ የነበረው የአብያተ ክርስቲያናት ቁጥር ከ10 ሺዎች አይበልጥም ነበር። በ5 ዓመት ውስጥ ግን ታሪክ ተቀየረ። አንድ በመንግስት መዋቅር ውስጥ ያሉ ቀድሞ የአንድ ቤተ ክርስቲያን መጋቢ የነበሩ ዛሬ በብራዚል ፓርላማ ተመራጭ የሆኑት ማርቼሎ ክሪቬላ ለሲቢኤን ሪፖርት ሲናገሩ ብራዚል ከ5 ዓመት በፊትና ዛሬ ያለው የወንጌላውያንን እድገት ሳይ እገረማለሁ። ከ5 ዓመት በፊት በብራዚል 10 ሺዎች የነበሩት የአብያተ ክርስቲያናት ቁጥር ዛሬ ተመንድጎ ከ500 ሺህ ልቋል። በመንግስት መዋቅር ውስጥ 25% የሚሆነውን ቦታ የያዙት ወንጌላውያን ናቸው። በመቶዎች የሚቆጠሩ የግዛት አስተዳደሮች እንዲሁ ከወንጌላውያኑ ናቸው። ከብራዚል ሕዝብ 35% የሚሆነውም ይኸው የወንጌላውያን ማህበረሰብ ነው ብለዋል። ይሁን እንጂ በብራዚል እየሆነ ያለው መንፈሳዊ መነቃቃት ያደበነው ዲያብሎስ ቀሪው ማህበረሰብ በማነሳሳት በክርስቶስና በማደሪያው ላይ የስድብን ቃል በማውጣትና በማላገጥ ተግባር ውስጥ እንደነበረ ብዙዎችንም አሳውሮ የእግዚአብሔርን ቁጣና መዓት ማስከተሉም ይታወሳል። የወንጌል እንቅስቃሴ ይህንን ይምሰል እንጂ አገሪቱ በጣዖት አምልኮ፣ በርኩሰትና በአጠቃላይ በጨለማው አሰራር ቀንበር ስር ያሉትን ለማስለቀቅ ብዙ ስራ ገና እንደሚጠበቅ ብዙዎች ይስማማሉ። እንደ ክርስቶስ አካልነታችን እጅግ ደስ የሚያሰኝ ዜናን በመስማታችን እግዚአብሔርን እጅግ አድርገን እናመሰግናለን። ይሄ ሊሆን ግድና ግድ ነው። ቅዱሳን ወገኖች፣ አገር አቀፋዊ በወንጌል ማህበርተኛ በመሆንና ርብርቦች በማድረግ የሀገራችንም ሕዝብ ከጨለማው መንግስት ተላቆ ታላቅ ፍልሰት እንደሚሆን ጥርጥር የለንም። የጌታ መምጫ ቀርቦ ሳለ በሌሎች ረብ በሌላቸው አጀንዳዎች መጠመዳችን አይመጥነንምና በዋናነት ወደ ተፈለግንበት የልዑል እግዚአብሔር አጀንዳ ወደ ሆነው ክቡር የኢየሱስ ክርስቶስ ደም ለፈሰሰለት የሰው ልጅ ከሞት መዳን ላይ ዋነኛው ሩጫችን ይሆን ጥቆማችን ነው። ለቀጣይነት ወደ አሰናዳነው መረጃችን ሻገር ስንል ውድ ወገኖች፣ የመጨረሻው ዘመን ምልክት ከሆኑት መካከል አንዱ እንግዲህ በመካከለኛው ምስራቅ እየተካሄደ ያለው መንፈሳዊ፣ ማህበራዊና ፖለቲካዊ እንቅስቃሴዎች የማንቂያ ደወሎቻችን ናቸውና በንቃት የምናየው ይሆናል። ሰሞኑን የእስራኤል ጠቅላይ ሚኒስትር ናታንያሁ ጋዛንና ጋዛ ሰርጥን በተመለከተ ይዘው የመጡትን እቅድ ለካቢኔያቸው በማቅረብና በአብላጫ ድምፅን በማጸደቅ ጋዛን ሙሉ በሙሉ በመያዝ ጠላት ተብሎ የተፈረጀው ሐማስንም ጠራርጎ ለማጥፋት እንዲሁም በዚህ ቡድን የታገቱ አይሁዳውያኖችን አስለቅቆ ጋዛ በገለልተኛ አስተዳደር እንዲተዳደር የሚለውን እቅድ በካቢኔው አጽድቀዋል። ይህንኑ ውሳኔ አስከትሎ ከአሜሪካ በስተቀር በተቀረው ዓለም ከፍተኛ ተቃውሞ አስነስቷል። በዚህም ሳቢያ በዓለም ዙሪያ ጸረ አይሁድ እንቅስቃሴዎች በርከት እያሉ ይገኛሉ። በስነ ፍጻሜ ላይ ጥናት የሚያደርጉ ምሁራኖች እንደሚሉት ከሆነ ደግሞ ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 24 ከቁጥር 20 እስከ 24 ኢየሩሳሌም በጭፍሮች ተከባ ስታዩ አምልጡ ያለው የትንቢት ቃል ለመፈጸም ዋዜማ ላይ እንደሆነ ፍንጭ በመታየት ላይ ነውና ክርስቲያኖች ከምንጊዜውም በላይ ንቁና ዝግጁ ሆነን ለንጥቀት መዘጋጀትን ለነገ የምንለው ጉዳይ አይደለም ይላሉ። አሁን እንግዲህ የእኛም እይታ ይህንኑ ያጠናከረ ነው። በእግዚአብሔር ቃል ኪዳን ውስጥ ላለች ምድር ሰላሟ እንዲበዛ ወደ እግዚአብሔር የመመለሻ ጊዜያቸውም እንዲፈጠን እንድንጸልይላቸው ይገባል። እኛም ይህንን እያየን ለራሳችን እንድንዘጋጅ ያስፈልጋልና ወገኖች እጅግ ወሳኝ ጊዜ ላይ እንደደረስን ይኸው እየታየ ስለሆነ ለመንቃቱ ምንም አይነት ማስተባበያ አያስፈልገውም። እንንቃ፣ እናነቃቃ።
As Banfield viewers are well aware, not all mysteries are whodunits. Some of the biggest mysteries in the universe are all about other questions, like the question facing Skywatchers tonight. What is it? On the 1st of July, NASA detected a mysterious object speeding toward Earth, and some actual bona fide experts think it might not be your typical space rock or maybe any kind of rock or a natural phenomenon at all. For one thing, 3I Atlas, as it's called, is interstellar, meaning it's from outside Earth's solar system. That is incredibly rare. In fact, it's only the third object from parts unknown to ever visit us. It's also moving very, very quickly, 135,000 miles an hour. Right now it is near Jupiter, but it's expected to fly by Earth in late November, maybe early December, about 3.5 months from now, at which time
ክቡራትና ክቡራን የምትከታተሉት የምፅዓቱ አዋጅ ነጋሪ አገልግሎት ይህን ዘመን ማትመረምሩ እንዴት ነው ተብሎ በኢየሱስ ክርስቶስ የተጠየቀውን ጥያቄ ምላሽ ለመስጠት መረጃዎችን በመጠቆም የቤተ ክርስቲያንንም የሰርጓን መዳረስ አስመልክቶ ጥቂት ስለመቅረቱ ማዘጋጃ መለከት ነፊ እወጃ አገልግሎታችንን ነው። ውድ ክቡራትና ክቡራን የምፅዓቱ አዋጅ ነጋሪ ተመልካቾችና አድማጮች፣ በራእይ ምዕራፍ 12 ቁጥር 12 ላይ ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷልና ይላል። ሰሞኑን በመገናኛ ብዙኃን በመሰራጨት ላይ ያለውና ብዙም ትኩረት ያልተሰጠው ጉዳይ አንዲት በፍጥነት ወደ ምድር በመገስገስ ላይ ያለች ከሌላ ዓለም እየመጣች ያለችን መንኮራኩር በተመለከተ መሰረታቸው አይሁዳዊ የሆኑ ከፔሩ የተገኙት የሃርቫርድ ዩኒቨርሲቲ መምህር ዶክተር አቪ ሎብ የተባሉ ምሁር እንደሚሟገቱት ከሆነ እስከ መጪው ህዳር ወር ድረስ ወደ ምድር ለመድረስ በፍጥነት እየተጓዘች እንደሆነ ተናግረዋል። መንኮራኩሯ በተለምዶ ኤሊያኖች የተባሉትን ፍጥረቶች የያዘች Interstellar Comet 31 Trajectory ተብላ ስያሜ የተሰጣት ስትሆን ይህች መንኮራኩርም ወደ ምድር የምትመጣበት አጀንዳ እንዳለ ታምነዋል። የሥነ ፍጽምት አጥኞች እንደሚሉት ከሆነ የመምጣቷ ጉዳይም የጨለማው መናፍስቱን አጀንዳ ሐሰተኛውን ክርስቶስና ሐሰተኛውን ነቢይ ለገሃዱ ዓለም ለማዋለድና ለመግለጥ ነው በማለት ያስጠነቅቃሉ። ጌታ ኢየሱስ ክርስቶስ ከመወለዱ በፊት መልአኩ ገብርኤል በቅድስት ማርያም የመወለዱን የምሥራች ለማብሰር እንደመጣ ሁሉ እንዲሁ የእነዚህ የጨለማው መንግሥት መልእክተኞች ሊሆኑ ይችላሉ በማለት ግምታቸውን እያስቀመጡ ይገኛሉ። ትንታኔያቸውን ሲቀጥሉም ዓለም በጥፋት ውሃ ከመጥፋቷ በፊት በተጣሉት መናፍስቱና በሰው ልጆች መካከል በተፈጠረው ግንኙነት ከእግዚአብሔር ፈቃድ ውጭ የተፈጠሩ ፍጡራን ለዘላለም ፍርድ ከመጣላቸው በፊት ጌታ ኢየሱስ የመምጣቱ ምልክት ከተናገራቸው የኖህ ዘመን ተመልሶ እንደሚመጣ በተናገረው ትንቢት መሰረት እነዚህ የጨለማው ዓለም መናፍስቶች ጌታ ከመምጣቱ በፊት ዳግም እየተመለሱ ሊሆን ይችላል። እኛ ግን ነቅተንና ተዘጋጅተን መጠባበቅ ይኖርብናል በማለት አሳስበዋል። በሌላ አቅጣጫ ሌሎች ተመራማሪዎች ደግሞ እነዚህ ፍጡሮች ዓለምን የሚያወድም የጥፋት አጀንዳ ይዘው ሊመጡ ስለሚችሉ ቀደም ተብሎ ሊመቱ ይገባል ይላሉ። እንግዲህ እንዲህ ያሉ ወሬዎችንም ስንሰማ ከመጨረሻው መጨረሻ አካባቢ ሊከሰቱ እንደሚችሉ ከግምት በማስገባት የእኛ ድርሻ ላይ ትኩረት አድርገን ልዩ ፍጥረት ቢሆን እንኳ ከክርስቶስ ፍቅር ሊለየን አይችልም በተባለልን ዋስትና ላይ በመቆም በመንፈስ ቅዱስ ሙላት የወንጌልን መስበክ አደራ የቤት ስራችንን ማገባደድ ይሁንልን። ከአፍታ ቆይታ በኋላ ተመልሰን እንገናኛለን።
ሰባት አብያተ ክርስቲያናት አሉ። ሰባት አብያተ ክርስቲያናት በቤተ ክርስቲያን ዘመን ሁሉ በምድር ላይ የሚኖሩ ሰባት አብያተ ክርስቲያናት አሉ። ሰባት ነው ቁጥራቸው። አሁን በዚያ ዘመን መሰረት፣ በዚያ አቆጣጠር መሰረት፣ በሰባቱ አብያተ ክርስቲያናት አከፋፈል መሰረት ዘመኑን ለሰባትም ይከፍሉታል እነሱ። ዘመኑ የቤተ ክርስቲያን ዘመን የሚባለው ቤተ ክርስቲያን በምድር ላይ ከመሰረተችበት ጊዜ አንስቶ ጌታ ዳግም እስከሚመጣበት ድረስ ያለው ጊዜ የነዚህ የሰባቱ አብያተ ክርስቲያናት ዘመን ነው። የነሱ ዘመን ነው እና በዚያ ዘመን በዚያም ይቆጠራል ዘመኑ በእነዚያ አብያተ ክርስቲያናት መሰረትም ይቆጠራል። በዚያ አቆጣጠር መሰረት የሄድን እንደሆነ አሁን ስድስተኛዋ ቤተ ክርስቲያን ላይ ነው ያለነው። ስድስተኛው ስድስተኛዋ ቤተ ክርስቲያን የፊላደልፊያ ቤተ ክርስቲያን የምትባለው ነች። ይሄ አሁን ያለንበት ዘመን እሱ ዘመን ነው። እሱ ዘመን ይሄ የዮሐንስ ራእይ መጽሐፍ እንደሚነግረን ቤተ ክርስቲያንም የምትታደስበት ዘመን ነው። የ revival ዘመን ነው። በዓለም አቀፍ ደረጃ ማለት ነው። የ revival ዘመን ነው። ጌታም ደግሞ ዳግመኛ የሚመጣበት ዘመን ነው። የሁለቱ ነገሮች ዘመን እና ሁለቱንም ብንጠብቃቸው፣ በእኛ ዘመን እንደሚሆኑ አድርገን ብናስባቸው፣ ብንጠብቃቸው አንሳሳትም፣ አንሳሳትም። ትክክል ነው የምንሆነው። አዲስ ኪዳናዊ ነው የምንሆነው እንጂ ተሳሳቾች አንሆንም። ለፊላደልፊያ የተጻፈውን መልእክት አለፍ አለፍ ብሎ ላንብብላችሁ። በፊላደልፊያም ወዳለው ወደ ቤተ ክርስቲያን መልአክ፣ ዮሐንስ ራእይ ምዕራፍ 3 ቁጥር 7 ጀምሮ፣ በፊላደልፊያም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። የዳዊት መክፈቻ ያለው፣ የሚከፍት የሚዘጋም የሌለ፣ የሚዘጋ የሚከፍትም የሌለ ቅዱስና እውነተኛ የሆነው እርሱ እንዲህ ይላል። የዳዊት መክፈቻ ያለው ክርስቶስ ነው። የዳዊት መክፈቻ ያለው ይከፍታል። እሱ የከፈተውን መዝጋት የሚችል የለም ነው የሚለው። እሱ የዘጋውንም መክፈት የሚችል የለም ነው የሚለው። እንዲህ ይላል እሱ፣ ስራህን አውቃለሁ፣ በአንተ ፊት የተከፈተ በር ሰጥቻለሁ። በፊላደልፊያ ቤተ ክርስቲያን ፊት የተከፈተ በር፣ የአገልግሎት በር ማለት ነው። የወንጌል ስርጭት በር ማለት ነው። የወንጌል ስርጭት፣ የ evangelism፣ የ missions በር ሰጥቻለሁ በአንተ ፊት። በማን ፊት? በፊላደልፊያ ቤተ ክርስቲያን ፊት። ምን የሆነ በር? የተከፈተ በር፣ ማንም ሊዘጋው የማይችል በር ሰጥቻለሁ። ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃልና ስሜንም አልካድህምና። እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማኅበር አንዳንዶችን እሰጥሃለሁ። እነሆ መጥተው በእግሮችህ ፊት ይሰግዱ ዘንድ እኔም እንደ ወደድሁህ ያውቁ ዘንድ አደርጋቸዋለሁ። የትዕግስቴን ቃል ስለጠበቅህ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ከፈተናው ሰዓት እጠብቅሃለሁ። ሁለተኛው በር፣ ሁለተኛው በር ምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ከፈተናው ሰዓት አንተን ምን አደርግሃለሁ? እጠብቅሃለሁ። ምን ማለት ነው? አያገኝህም ፈተናው ማለት ነው። ፈተናው አያገኝህም፣ እሰውርሃለሁ። እነዚህ ይሰወራሉ የተባሉት የፊላደልፊያ ቤተ ክርስቲያን አባላት ናቸው። የት ነው የሚገኙት? በዓለም ሁሉ ነው የሚገኙት። በዓለም ሁሉ፣ በሁሉ አብያተ ክርስቲያናት ውስጥ ነው ያሉት። የነዚህ የሰባቱ አብያተ ክርስቲያናት አባላት እንደሱ ናቸው። በዓለም ሁሉ ነው ያሉት። ስለ አንድ ድርጅት አይደለም የሚናገረው፣ ስለ ሰዎች ነው የሚናገረው። ስለሚያምኑ ሰዎች ነው የሚናገረው። ምን ማለት ነው? እነሱ ከፈተናው የሚጠበቁ ናቸው። ፈተናው የማያገኛቸው ማለት ነው። እነሱ የወንጌል ስርጭት በር የተከፈተላቸው ማለት ነው። መስካሪዎች፣ ሰዎችን ወደ ክርስቶስ የሚመልሱ። እዚቹ ውስጥ ሌሎቹም አሉ። ሌሎቹም ሰባቱም ቤተ ክርስቲያኖች አሉ። ኤፌሶንም አለች፣ ሰምርኔስም አለች፣ ጴርጋሞንም አለች፣ ትያጥሮንም አለች፣ ሰርዴስም አለች፣ ሎዶቅያም አለች። ሎዶቅያ ደግሞ እቺ ለብ ያለችው ቤተ ክርስቲያን ነች። ክርስቶስ በደጅ ሆኖ በር የሚያንኳኳባት ቤተ ክርስቲያን ነች። ውስጥም አይደለም፣ ገና አስገቡኝ ብሎ በር ያንኳኳል። የሎዶቅያ ቤተ ክርስቲያን። እንዲህ ያለ ሰው፣ የዚህ አይነት ቤተ ክርስቲያን አባል የሆነ ሰው ሊኖር ይችላል። ግልጽ ነኝ። የሰባቱም አባላት አሉ እዚህ ለማለት ነው። እኔም ቤተ ክርስቲያን ውስጥ እንደዚያው ነው። ሌሎች አብያተ ክርስቲያናት ሁሉ ውስጥ እንደዚያው ነው።
በዓለም ዙሪያ እነዚህ ሰባቱ main characteristics የሚባሉት ናቸው። ዋና ዋና የሆኑት ምልክቶች ናቸው። ዋና ዋና የሆኑት ሰዎቹ ሁሉ ቦታ አሉ። እነዚህ ሰዎች ኦርቶዶክስ ቤተክርስቲያን ውስጥ አሉ፣ ካቶሊክ ቤተክርስቲያን ውስጥም አሉ፣ የወንጌላውያን ቤተክርስቲያናት ሁሉ ውስጥ አሉ፣ አድቬንቲስት ቤተክርስቲያንም ውስጥ አሉ። ሌሎች ስማቸውን የማናውቃቸው አብያተ ክርስቲያናትም ካሉ እነሱም ውስጥ አሉ።
ያዳመጥነው መልእክት የተላለፈው በፓስተር በቀለ ወልደ ኪዳን ነበር። እንዳዳመጥነውም ለፊላዴልፊያ ቤተ ክርስቲያን የተነገራት መልእክትን ስናየው ከሚመጣው ጽኑ የእግዚአብሔር ቁጣና ከታላቁ መከራ እንዴት ቤተ ክርስቲያኑን የማስመለጥ እቅድ እንዳለው የፍቅሩን ጥግ ያሳየበት ነውና እያመለክነውና እየፈራነው እየተገዛንለትም ውለታውን በማሰብ የልቡን ሐሳብ ማገልገል ይብዛልን። እስኪ ደግሞ ከዘማሪት መስከረም ጌቱ ጋር መንግሥተ ሰማይ በሚለው ዝማሬ ቆይታ እናደርጋለን። ተመልሰን እንገናኛለን። ባላችሁበት መልካም ቆይታ።
መንግስተ ሰማይ፣ መንግስተ ሰማይ፣ መንግስተ ሰማይ፣ መንግስተ ሰማይ እንደምናፍቀናል መድኃኒታችንን በዓይናችን ልናይ፣ ፊት ለፊት ልናይ። አሁንስ ጓግተናል ከሞት ያዳንከንን በዓይናችን ልናይ፣ ፊት ለፊት ልናይ። በዚያ ሐዘን የለም፣ መከራና ለቅሶ፣ መገፋት፣ መጨነቅ ያበቃል ጨርሶ። አዎን እንሄዳለን ወደ ኢየሩሳሌም ከጌታችን ጋር ልንኖር ዘላለም። መንግስተ ሰማይ፣ መንግስተ ሰማይ፣ መንግስተ ሰማይ፣ መንግስተ ሰማይ እንደምናፍቀናል መድኃኒታችንን በዓይናችን ልናይ፣ ፊት ለፊት ልናይ። አሁንስ ጓግተናል ከሞት ያዳንከንን በዓይናችን ልናይ፣ ፊት ለፊት ልናይ። ያልበቃን ስንሆን ብቁ ሆነህ ታይተህ ሕይወት ያለበስከን ሞታችንን ሞተህ ዳግመኛ የምትመጣ ታጅበህ በመላእክት መቼ ይሆን ያ ቀን አንተን ምናይበት? ጽኑ ነው ተስፋችን ስንጠብቅ ልናይ እንደገና። ትመጣልናለህ አለኝታችን በክብር በደመና። አሜን ማራናታ ቶሎ ናልን አትዘግየኛ ጌታ። ልጆችህ ናፍቀናል እንዳስስ። ጽኑ ነው፣ ጽኑ ነው ተስፋችን ስንጠብቅ ልናይ እንደገና። ትመጣልናለህ አለኝታችን በክብር በደመና። አሜን ማራናታ ቶሎ ናልን አትዘግየኛ ጌታ። ልጆችህ ጓግተናል እንዳስስ እጆችህን ልንነካ። ኢየሱስ ሆይ ናልን፣ ኢየሱስ ሆይ ናልን፣ ኢየሱስ ሆይ ናልን፣ ሀገራችን ውሰደን ልናይ ስንጠብቅ አለኝታችን በክብር በደመና።
አሜን። ክብር ሁሉ ለጌታችን ለኢየሱስ ክርስቶስ ከዘላለም እስከ ዘላለም ድረስ ይሁን። እጅግ ተናፋቂ አምላካችንን ከሞት ያዳነንን ለማየት ከዚህ የበለጠ ምን ደስታ አለ? በቅርቡ በንጥቀት እናገኘዋለን። ይህም ለእኛ ብቻ ሳይሆን ወደዚህ አስገራሚ የዘላለም ሕይወት ውስጥ ያልገባችሁ በሩ እስከ ዛሬ ድረስ ክፍት ስለሆነ ይህንን ታላቅ የከበረውን የምሥራች እናበስርላችኋለን። በሩ እኔ ነኝ ያለው ቤዛችን ኢየሱስ ክርስቶስ ብቻ ነው። መስቀል ላይ በመሞት፣ በመቀበር፣ በመነሳትና በማረግ በሰማይም ቢሆን በምድር ማንም ፍጥረት ማከናወን የማይችለውን መስዋዕትነት የፈጸመልን አምላካችን አሁን በቅርቡ ደግሞ ለፍርድ ይመጣልና ቶሎ ብላችሁ በንስሐ ሕይወታችሁ እንድትሰጡ የከበረ ጥሪያችን ነው። አሜን። እንንቃ፣ እናነቃቃም። ክቡራት አድማጮችና ተመልካቾቻችን፣ በየቀኑ በዓለማችን ላይ ምን እየሆነ እንዳለ የሚያመላክቱንን የየዕለቱን መረጃዎች በዩቲዩባችን በፓስተር አለማየሁ ነሞና በወንድማችን ይልቃል አስራት የሚቀርቡ ወቅቱን የጠበቁ ወሳኝ ሀሳቦችና ውይይቶችን የሚያደርጉትን እንደዚሁም ደግሞ ዘወትር ቅዳሜ በቀጥታ ስርጭታችን ገብታችሁም ትከታተሉ ዘንድ ለወገኖችም share እንድታደርጉላቸው ጥሪ አደርግላችኋለሁ። ለመቋጫነት ወደ ያዝነው ወደ ተፈጥሮ አደጋ መረጃ ስናመራ በዮሐንስ ራእይ ምዕራፍ 16 ቁጥር 4 ላይ እንደሚያወጋን ሦስተኛውም ጽዋውን በወንዞችና በውሃ ምንጮች ውስጥ አፈሰሰ፣ እነርሱም ደም ሆኑ ይለናል። ከቅርብ ጊዜያት ወዲህ በዓለማችን በተለያዩ ሀገራት ይህ ክስተት መከሰቱን ከዚህ ቀደም መዘገባችን ይታወሳል። በቅርቡ እንኳን የአርጀንቲናው የወንዝ ወደ ደም መለወጥ የሚታወስ ነው። ከሰሞኑ የተለያዩ የዓለማችን መገናኛ ብዙኃን የዘገቡት መረጃ በእስራኤል ጌታችን ኢየሱስ ክርስቶስ በጀልባ ላይ ሆኖ ሕዝቡንና ደቀ መዝሙሩን ያስተማረበት የገሊላ ወንዝ ባሳለፍነው ሳምንት ወደ ደም መለወጡ ተነግሯል። ይህ ክስተት የትንቢት ፍጻሜ ምልክት ተደርጎ ተቆጥሯል። በሌላ የተፈጥሮ አደጋ ወሬ ስናመራ በቱርክ ዳግም በተቀሰቀሰው በሬክተር ስኬል 6.1 ያስቆጠረ ከባድ በሆነ የመሬት መንቀጥቀጥ በመመታቷ ከ10 በላይ የሚሆኑ ሕንፃዎቿ ፈራርሰዋል። በርካታ መሠረተ ልማቶቿም ተጎድተዋል። በሰው ሕይወት ላይ የደረሰውን አደጋ ለማወቅ አልተቻለም። በሌላ አቅጣጫም በፈረንሳይ ከ13,000 በላይ ሄክታር ደን ያወደመ የሰደድ እሳት ተቀስቅሶ በርካታ መኖሪያ ቤቶችና በሰው ሕይወት ላይ ሳይቀር ጉዳት አድርሷል። እንዲሁም በካሊፎርኒያ ሎስ አንጀለስ ዳግም የተቀሰቀሰው የሰደድ እሳት በርካቶችን ጉዳት እያደረሰም ይገኛል። እንግዲህ ይህንን አመላክቶ ዜናችንን የምትከታተሉን ክቡራን ተመልካቾችና አድማጮች የሰው ሕይወት ሳይታሰብም ተደላድዬ እየኖርኩ ነው ብሎ ባልጠበቀው ሁኔታ ድንገት ሳይዘጋጅበት የምድር ቆይታው መጠናቀቂያው ላይ ሊያደርሰው ይችላልና ከሞት በኋላ ያለው ጎዳናውን አውቆ ቢሰናዳ ደግሞ ትልቁ እጅግ በጣም ትልቁ ማስተዋል ይሄ ነው። ምክንያቱም ሕይወት ከሞት በኋላም ይቀጥላልና ወደ ዘላለም ሕይወት ይቀጥላል፣ አሊያም ወደ ዘላለም ሞት ይቀጥላል። ምርጫው ያለው የሰው ፈቃድ ጋር ስለሆነ እሽታን መምረጥ አለብን። ለዚህ ደግሞ ሰው ወደ እግዚአብሔር ወደ ዘላለም ሕይወት የሚያስገባውን ጠበቃውን ጌታ ኢየሱስ ክርስቶስን ማመንና የእርሱ ማድረግ ግድ ይለዋል። ለዚያም ሲባል የልብን በር በንስሐ ከፍቶ ማስገባቱ አሁን በቁም እያለ ሊፈጸም የሚገባው ነው። ወገኔ ዳተኝነት ዋጋ ያስከፍላልና በሕይወት አይቀለድም። ኢየሱስ ክርስቶስ ከዘላለም ሞት ያድናል። አሜን። እንግዲህ ለዕለቱ አሰናድተነው የነበረው የምፅዓቱ አዋጅ ነጋሪ መረጃዎቻችን የተከታተላችሁትን ይመስል ነበር። ዜናውን ብስራት ታደሰ አነበብኩላችሁ። በቴክኒኩ መረጃዎችንም እያጠናከረ የሚያዘጋጅልን ይልቃል አስራት ነው። የምፅዓቱ አዋጅ ነጋሪ አገልግሎት በማለትም ዩቲዩባችንን share፣ like እና subscribe በማድረግም አብረን አገልግሎታችንን እንቀጥል። እየጸለያችሁልን ያላችሁ ወገኖችም እግዚአብሔር አብዝቶ ይባርካችሁ። እግዚአብሔር አምላክ ቢፈቅድና ብንኖር በሚቀጥለው ሳምንት ሌሎች ማንቂያ መረጃዎችን ይዘንላችሁ እንቀርባለን። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ ይላል ዮሐንስ ራእይ ምዕራፍ 22 ከቁጥር 12 እስከ 13። እግዚአብሔር አምላክ ባላችሁበት ይባርካችሁ። መልካም ጊዜ።